በጣም ከፋክ አይደል?
አይ።
አቢቲ፣ ጽናት አትገባ።
ለምን? እና ማን ነው የሚገባኝ? ማን? አየሻ፣ መልስ የለሽም ወይስ እኔ ያልገባኝ ነገር አለ?
አዎ አልገባህም። እንደውም አንድ ነገር ልንገርህ፣ ጽናትን መርሳት አለብን።
አየሻ፣ አልገባሽም የምልሽ እኮ ይሄንን ነው። እኔ ጽናትን የወደድኳት እንደ ቃቃ ሚስት አይደለም። የሆነ በአንዴ ተነስቼ ልተዋት ምናምን አድርጌ ያለ እሺ ወደድኳት። አንቺ ምንም ሲጀመር ስለ ፍቅር አይገባሽም።
ጠብቀኝ እንጂ።
አትከተይ።
እሺ ነው የምትሄደው? ጠብቀኝ።
ጽናት ጋር፣ ጽናት ከትምህርት ቤት እስክትወጣ ጠብቃታለሁ።
አንተ ሸበላው፣ አንተ እኔን መታኸኝ?
አይደለም እኮ ቀሽቷ፣ ቆይ ላስረዳሽ።
አልሰማህም እባክህ፣ ይቀልዳል እንዴ? አንተ እኔን መታኸኝ አቢቲ?
አይደለም እኮ ቀሽቷ፣ ቆይ ላስረዳሽ። ተረጋጊ። ቆይ ስሚኛ።
ስሚኝ አላለም። መስሜን ደፍነህ በየት በኩል ነው የምሰማ? ሙድ ይዛል እንዴ?
ቀሽቷ ደግሞ አሁን እውነት የእኔ ቦክስ አሳመሞሽ ነው?
አንተ እያላገጥክ ነው እንዴ? እንዴት ነው የማያመኝ?
ቀሽቷ ግን ሚስቴ ባትሆኚ ይቆጨኝ ነበር።
እንዴት አልክ?
ያው እኔ ማንንም በቡጢ መትቼ አላቅም፣ ከዚህ በፊት ተደባድቤ አላቅም ስላልኩሽ እኔን ደስ እንዲለኝ ብለሽ አይደለ? እንደዚህ ስለነካሁሽ እያመመሽ እንዳለ እያስመሰልሽ ያለሽው እኔን ደስ እንዲለኝ።
ገብቶሃል እንዴ?
አዎ፣ ግን አሁን ነው የገባኝ።
አውቄ ነው እኮ፣ ምንም አላመመኝም።
ገብቶኛል እባክሽ።
ኧረ ምንም አላመመኝም። አንተ መታኝ ነው እንዴ ደግሞ የሚያመኝ?
እሱን እኮ ነው እኔ የምልሽ ቀሽቷ። መቼስ እኔ መትቼሽ እንዴት ሊያምሽ ይችላል?
አረ ወፍማን ጭራሽ ነው ሊያመኝ የማይችለው።
እንዴት ነው ግን እንደዚህ ጠንካራ ልትሆኝ የቻልሽው ቀሽቷ? ትገርሚኛለሽ።
ፈዋ ነው አማን፣ ዋናው አፈዋወስ ነው።
እንዳንቺ ጠንካራ ለመሆን ምግብ መብላት ብቻ ነው ያለብኝ ማለት ነው።
ዋናው ፈዋ ነው። ከዛ ብረት መግፋት ነው። ከዛ ሰኪክ ትመጣዋለህ።
ብረት ማለት ያ የሚሸከሙት ነገር ነው።
አዎ ጥግረራ አለው።
ቀሽቷ እኔ ሸክም አልወድም።
ለዛ እኮ ነው ዱላ የማችለው። እንደ አቤት አንተ ፋራ፣ አሁን እንደዚህ ተነካው ብሎ ነው የሚወድቀው። አንተ ሸበላው፣ ወይኔ አንተ ሸበላው።
Hello ወንድምዬ፣ የት ነህ? እባክህ ትምህርት ቤት ረፍዶብኝ አልገባሁም።
ሸበላው ሸበላው፣ አንተም ብሎ ሸበላው ከረፈፍ። አንተ ሸበላው አንተ።
አንቺ ቀሽቷ እኔን መግደል ነው እንደ አላማሽ?
ዝም በል እባክህ ፋራ።
ማን ነው ፋራ?
እኔ።
እኮ እንደዛ በ
ፋራ ይላል እንደ አንተ? እኔ ነው ፋራ?
ራስሽ እኮ ነሽ እኔ ነኝ ያልሽው ቀሽቷ።
እናው ትላለህ እንዴ? ስማ አንተ፣ እኔ ቀሽቷ የአራዳ ልጆች ባንዲራ ያዥ ነኝ። እሺ?
የአራዳ ልጆች ባንዲራ አላቸው እንዴ ቀሽቷ?
አረ ወይኔ።
ምን ነው ቀሽቷ?
ወይኔ ቀሽቷ፣ life ኤን አሰብኩት።
አታስቢው እባክሽ፣ እሱ ያለው ነው የሚሆነው ትላለች አያቴ።
አረ አንተ ልጅ አትሆንም፣ ሌላ ባል ልፈልግ መሰለኝ።
እንዴ ጥሩ ሀሳብ ቀሽቷ። አንቺ እኮ ጥይት የሆንሽ ልጅ እኮ ነሽ። በቃ ሌላ ባል ፈልጊ። የሚገርም ሀሳብ እኮ ነው ቀሽቷ። በቃ አንቺም ሌላ ባል ፈልጊ፣ እኔም ደግሞ ልሂድ።
ወዴት አባ ነው የምትሄደው?
ቀሽቷ ቆይ አንቺ ሌላ ባል ልፈልግ አላልሽም? እሱ እኮ በጣም ጥሩ ሀሳብ እኮ ነው። እስቲ አስቢ፣ እኔ አንቺ ባል ብሆን ፋራ ነኝ። በዛ ላይ ደግሞ ነካ ስታደርጊኝ ነው faint የምነቅለው። አንቺ ደግሞ ብዙ ጠላቶች አሉሽ እና እኔ አንቺ ባል ልሆን አልችልም። በቃ እኔ ጥሩ ጢቦ ባል ፈልጌ ላጣብስሽ።
እኔ ባል አጥቼ ነው አንተ የምታጠብሰኝ?
እንደዛ ለማለት ፈልጌ አይደለም ቀሽቷ።
ማለት የፈለግከውን እኮ አልከውን። ና ና ና።
እንዴ ምን ቀሽቷ?
ና ከተባልክ ዝም ብለህ ና በቃ ተነስ።
ቀሽቷ መምጣት እኮ እመጣለሁ፣ ግን ምን ልታደርጊኝ ነው?
ለአንቺ የሚያስፈልግሽ ጢቦ ባል ነው አላልክም?
አዎ ቀሽቷ፣ ልክ እኮ ነኝ። ለአንቺ የሚያስፈልግሽ ጢቦ ባል ነው። ከሰው ጋር ስትደባደቢ መቶ የሚደባደብልሽ፣ አንቺም ስትመቹ ደግሞ እንደኔ የሚወድቅብሽ ሳይሆን መቋቋም የሚችል በቃ ጢቦ ባል፣ ጢቦ ሰውዬ።
ሰውዬ?
አዎ በእድሜ ጠና ያለ ነገር።
አንተ እኔ ቀሽቷ ነኝ ሰውዬ ማገባው?
ሰውዬ እኮ ቆንጆ ነው።
ካልፈለኩስ?
ካልፈለግሽ ደግሞ ይቀራል።
ና ተነሳ፣ ተነስ።
ምን ልታደርጊ ነው ቀሽቷ?
ና push up ውረድ። ተነስ ተነስ እባክህ።
ቀሽቷ ተይኝ በእናትሽ፣ እኔ ስፖርት አልወድም።
እኔ ጢቦ ባል ነው የሚያስፈልገኝ ቢቲ።
አዎ ቀሽቷ፣ የመጣልሽ ሀሳብ እኔኑ ጢቦ ባል ማድረግ ባልሆነ።
በትክክል።
አታደርጊውም ቀሽቷ።
የእኔ ባል የምትሆን ከሆነ ጢቦ ባል መሆን አለብክ። ጢቦ ለመሆን ደግሞ ስፖርት መወረክ አለብክ እና ደግሞ ፋዋ በደንብ መብላት አለብክ። ና አሁን push up ውረድ።
ኧረ ቀሽቷ ተይ፣ የኔ ነገር ግን ግፍ ይሆንብሻል። ወንድ ልጅ እኮ ነኝ።
እባክህ አንተ ነህ የወንድነት ነገር ግፍ የሚሆንብህ። በላውና ውረድ። ተነስ ተነስ፣ push up ውረድ።
አይ ቀሽቷ።
ተነስ፣ ና እዚህ ጋር።
ምንድን ነው እሺ የማደርገው?
ውረድ፣ ና ዝቅ በል።
ልውረድ?
ና ውረድ። ቶሎ በል።
እሺ ቀስ በይኝ።
አባት ትልፈስፈስ፣ ና በስርዓት ቀጥ ብለህ በል።
ውይ።
50 push up።
እሺ ትንሽ አረፍ ልበል።
ተነስ አንተ ተነስ።
እሺ።
50 push up አልኩህ አንዴ ተነስ። ቶሎ በል ቶሎ በል እየቆጠርኩ ነው። አንድ።
9።
አንድ፣ ሁለት፣ ቶሎ በል ቶሎ በል፣ ቀጥ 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 እግርህን ቀጥ። ሁለት፣ ውረድ። ቀጥ በል። ምንድን ነው እንደዚህ እንደ ሴት መልክ አንተ?
አቤት።
ይኸውልህ አጋጫለሁ። ሰማ በስራ ስራ በቃ ተነስ፣ እንደውም ተነስ ተነስ፣ እንደውም ቁጭ ብድግ ተነስ። አንተ እኮ ነው ተነስ፣ በል በል በል፣ ተነስ አሁን ቁጭ ብድግ ያዝ ያዝ ያዝ፣ ቀጥ ቁጭ ብድግ ያዝ፣ ወደፊት ወደፊት ቀጥ።
ከዛስ?
ዝቅ ዝቅ ዝቅ፣ ቶሎ በል ቶሎ በል፣ ዝቅ ዝቅ፣ እንደሱ አይደለም፣ ዝቅ ዝቅ። 20 20።
በቃኝ።
አንድ። እናትህ እናትህን ታለምጣለህ እንዴ? ያዘው ዶሜን ያዘው፣ ውረድ።
ምንድን ነው የማደርገው? ይሄን?
ብላው ብላው። አዎ እናትህን ታውቃለህ እንዴ?
አይ ቀሽቷ።
አውቀህ ነው እናንተ። ውረድ ነው ቁጭ ብድግ እንዴ። ና ጨምር፣ ይሄንን በሁለት እጅ ያዝ፣ ይሄንን ውረድ። ዳይ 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 ቶሎ በል። ሶስት፣ አፍጥኖ አፍጥኖ።
እሺ ልቀያይር ደግሞ እንግዲህ ያው ነው።
ጽናት፣ አንቺ ጽናት፣
አንቺ ውይ በእናትሽ ጽናት ጽናት፣ ውይ እኔ ከዚህ በላይ ካላወራሽኝ አልሄድም።
ታውቂያለሽ፣ እስካሁን በጣም አናዶኛል። መጮሽ አደረገኝ እኮ።
እኔ ራሱ እንዴት እንደተናደድኩ በዚህ ፀሐይ በዛ ጅል ምክንያት እኮ ነው የምንንከራተተው። እኔ ደግሞ ሚኪ መስሎኝ ያረፈድኩት።
አንድ የሚያረጋጋሽን ነገር ልጨምርልሽ።
ምን?
ያ ገገማ አስተማሪ በአምስተኛው ክፍለ ጊዜ አለ።
ወይኔ ጉዴ! አባረረን። በቃ በቃ አባረረን።
በዚህ ተረጋጊ እንጂ ወላጅ አምጡ ምናምን ቢለን ነው ከዛ አልፍም።
ወላጅም አይሆንም። አንቺ ማሚ ልታያት ማለቴ ማሚ አይመቻትም እንዴ?
በጣም እየተናደድሽ ነው። በጸሎት ተረጋጊ እንጂ ምን ሆነሽ ነው? የተባረርሽ አስመሰልሽው እኮ። ደግሞ ቤተሰቦቼ ረሃ ናቸው ምናምን ትይ የለ እንዴ?
የምን ረሃብ?
ኧረ በፂ ተረጋጊ። ምን ሆነሽ ነው? ረሃ ነው ያልኩት።
እሱማ ረሃ ናቸው። ያው ስራ ስለሚበዛባቸው መምጣት አይችሉም። ደግሞ በራሴ ምክንያት አይደለ የመንግስት ትምህርት ቤት መግባት ፈልጋለሁ ያልኳቸው። ስለዚህ ስለ አንቺ ትምህርት ቤት አያገባንም ብለውኛል።
እሱስ ልክ ነሽ። ደግሞ daddy ን አሁን ናሊ ምናምን ብሎ አይሰማኝም። በዛ ላይ ደግሞ ከነዛ ሁሉ የግል ትምህርት ቤቶች ተባረሬ ደግሞ እንዳሁን የመንግስት ትምህርት ቤት ተባረርኩ። ደግሞ ያቺ የተረገመች እህት ያለች።
ስለ እህትሽ እኮ ነግረሽኝ አታውቂም።
እሺ መች ስለ ወንድምሽ ነግረሽ የምታውቂው?
አዎ በቃ ተያቸው እነሱ ወሬ እንቀይር። ግን ያገገሙ አስተማሪ ነገ assignment እንደሚሰጥ ታውቂያለሽ?
ቺስ በእናትሽ የአንጅላ አቢቲ መምታት አልነበረብኝማ።
የሚታረቅሽ ይመስልሻል እንዴ?
ማ አቢቲ? ይሄኔ እዛ መታጠፊያው ጋር እየተንጎራደደ እየጠበቀኝ ነው።
ለነገሩ ጽናት ነሽ። ለምን አንሄድም?
ለነገሩ ከትምህርት ውጭ ራሱ ብዙ assignment ኦች አሉ።
ስለዚህ እንሂዳ።
እንሂድ።
ቶሎ ቶሎ በይ እንዳያመልጥ።
ኡፍ ገደለች፣ ሞትኩ። ኡፍ ሞቻለሁ። ወይኔ።
አንተ ከረፈፍ፣ አንተ ተጋድመሃል እዚህ። እኔ እዚህ ከስንት ቦታ ተሯሩጬ እመጣለሁ። ተነሳ አንተ።
ገደልሽኝ ከይፋ።
ይኸውልህ አሁን ይሄ በውሃ ብቻ አይለቅምሽ። ሳሙና ይዤ ልምጣ። እዚህ ጠብቀኝ።
ይሄን ትሸጪ ነበር እንደ ወርቄ?
እዚህ ሱቅ።
አቤት የኔ ቆንጆ።
ሳሙና አለ እንዴ?
አለ።
ምን አይነት ሳሙና ነው?
ዲቦ አለ፣ 555 አለ፣ ላይፍ ቦይ አለ። የቱን ነው የፈለግሽው?
ኧረ አንዱ ይሁን በቃ።
እሺ ዲቦ 55 ብር።
ስንት ነው?
55 ብር።
ኧረ ማሚ አልበዛም?
አልበዛም የኔ ቆንጆ።
ተወደደ።
አልተወደደም። ምን ታደርጊዋለሽ እንግዲህ።
ትንሽ እኮ ተወደደ ማሚ።
አልተወደደም የኔ ልጅ። አረ ብሬን ሳትከፍለኝ ወሰደችው።
ባልየው አንተ እዚህ ደቅሰሃል። እኔ ሚስት እዚህ ከተማውን እያመስኩት ነው። ኧረ ጄኔሬተር፣ ኧረ ጄኔሬተር ማስነሳት። አታ ቤቲ፣ አታ አቢቲ ያማተ ነው። እሺ ያማተ ነው። እሺ
ማን ነው ሌባ? ያዝ በለው።
እባክህ አቀባጥር። እኔ ቀሽታ ነኝ። በለው አንተ ነሽ ተነስና ሸሌ ሻወር ውሰድ። እኔ ፈዋ ፈጥሬ እመጣለሁ። ና።
እንዴ ቀሽቷ አንቺ ነሽ እንዴ?
አዎ ቀሽቷ ነኝ። ግርግር ሆንኩብህ።
ቀሽቷ አንቺ ነሽ?
አንተ አልነቃም ልድገም መሰለኝ።
እጮሃለሁ ቀሽቷ፣ እጮሃለሁ። ኡ ነው የምለው።
አንተ
እጮሃለሁ፣ ኡ ነው የምለው ቀሽቷ።
እስቲ በል።
እስቲ ድፊብኝ።
ኧረ ቀሽቷ።
ኡ ተደፍረን።
እንዴ አንተ ኧረ በቃ።
ትደፊ ነበረ። ዝም ስልሽ እኮ አበዛሹ።
እየፎከርክ ባልሆነ።
ሳሳፍጥሽ ምንም ማድረግ የማልችል ነበር አይመሰለሽ?
ኧረ ወይኔ አንተ እንደ ሴት ጨዋታ ትፎክራለህ እንዴ?
አሁን ሂጂልኝ ከዚህ ልተኛበት።
ስማውን ፋዋ ፈጥሬ እመጣለሁ። እዚህ ደቅሰህ ካገኘው እኔን አያርገኝሽ።
አታስፈራሪኝ ቀሽቷ። ይኸው እጮሃለሁ።
ወይኔ ወንድ ልጅ መበላሸት።
Hello ሚጣ።
Hello ወንድሜ፣ የት ደረስክ?
የቱ ጋር ናችሁ?
እዛ እኔና ቢቲ የምንቀመጥበት ቦታ ላይ ነው።
አንቺ ናት ቢቲ የምትቀመጥበት? መጣሁ። እሺ። ምንድን ነው እትዬ? ልትሰደጂ ነው እንዴ?
እንዴት አልከኝ?
አስተቃቀፍሽ ምን የስንብት ነው አይመስልም።
ድንገት ሰው እንደተሰናበተኝ ገብቶኝ ይሆናል።
ምን ነው እትዬ? ምን ነው እትዬ? የተፈጠረ ነገር አለ እንዴ?
እስኪ ነው ቁጭ።
ምን ተፈጥሮ ነው ደግሞ? ለምንድን ነው ትምህርት ቤት ያልገባሽው?
የኔ ገረመክ አቢቲ ጽናትን እየጠበቃት ረፍዶበት ቀረ።
አቢቲ እኮ class ቀረ ማለት ዓለም 9ኛ ሺህ ደረሰች ማለት ነው እኮ። ይሄ ቅዳሜና እሑድ ዩኒፎርም ለብሶ library የሚውል ልጅ class ቀረ። ኧረ ይሄንን ማመን አልችልም እንዴ።
ጽናትን እየጠበቃት አልገባም።
ጽናትን ለዛውም ከግቢ ውጭ ቀጥሯት። ኧረ ይሄን ማመን አልችልም።
እሱ ገረመክ? ገና እንደመጣች በጥፊ መታት።
ብዙ አልገረመኝም። ይሄ እኮ ከጽናት የሚጠበቅ ነገር ነው። ግን አንቺ ይሄን ያስከፋሽ?
ጽናት አትገባህም አልኩት።
ምን አለሽ ታዲያ እሱ?
እሱማ የቃቃ ሚስቴ አይደለችም ዝም ብዬ የምተዋት፣ አንቺ ፍቅር አይገባሽም አለ። ቆይ ሚኪ፣ እኔ ፍቅር አይገባኝም?
ፍቅርማ የሚገባሽ ልጅ ስለሆንሽ እኮ ነው እንደዚህ የምትሆኚው። ሲጀመር አንቺ ፍቅር የማይገባሽ ሲሆን ፍቅርን የምትኖሪያት ሴት ነሽ። ስላልገባ ይሆናል ብዙ አትከፊ እሺ። ደግሞ ተቀዥ።
ወይኔ ጽናት፣ እኔ እኮ ምንም ሰው እየታየኝ አይደለም።
ይሄ ጅል ሄዶ ነው እንዴ?
እዛም ቅድም የለም እዚህም የለም።
የቅድሙን ቦታ ከሌለ እዚህም ከሌለ ይሄ ልጅ በጣም ንቆኛል ማለት ነው።
ወይኔ ጉዳችን! በዚህ በጠራራ ፀሐይ እዚህ ድረስ ተንከራተን መተን።
አይገርምሽ? እኔማ እሰራለታለሁ።
አለው አለው።
አንተ ያመሃል፣ ልታሳብደን ነው?
ኧረ አይደለም፣ የጽናት ጓደኛ።
የጽናት ጓደኛ አይደለሁም። እሺ ስሜ በጸሎት ነው። በጸሎት በል እስቲ።
በቃ በቃ የጽናት ጓደኛ አሪፍ ነው። እንደዛ በላት እሺ። እንደው
እሺ።
ልሽ
እና ደግሞ ይቅርታ እንድጠይቀኝ ነው የመጣሁት።
እኔ?
አትጠይቀኝም?
ሁለተኛ እንዳታናግረኝ።
እሺ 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 እሺ፣ ይቅርታ እ ጽናት ይቅርታ ይቅርታ።
ይቅርታ እናድርግለት እንዴ? ጓደኛዬንም ይቅርታ በላት።
እሺ የጽናት ጓደኛ ይቅርታ።
የማይደግመው ከሆነ እሺ፣ የማትደግመው ከሆነ
እና ይቅርታ እናድርግለት።
እናድርግለት።
ግን ትቀጣለክ።
እሺ የፈለግሽውን ነገር ቅጭ።
በማላውቀው ስልክ text ስላረክልኝ እና ደግሞ ከትምህርት ቤት ውጪ እኔን ለመቅጠር ስለተዳፈርት ትቀጣለክ።
እሺ የፈለግሽውን ቅጭ። አንቺ ብቻ ይቅርታ አድርጊልኝ፣ ችግር የለውም እቀጣለሁ።
የመጀመሪያው ቅጣት ምን መሰለክ? የኔንም የጓደኛዬንም assignment ትሰራልኛለክ።
ይሄማ በጣም ቀላል ነው። የ class ኡ ሙሉ ተማሪ assignment ሰርቼ አመጣለሁ።
የኔና የጽናትን ከሰራክ ይበቃል።
አዎ እውነቷን ነው። የኔና የእሷን ከሰራክ ይበቃል። እና ደግሞ የ class ኡ ሙሉ ተማሪ ነው assignment የምትሰራው?
አዎ አንዳንዴ።
ከዚህ በኋላ ግን ያለ እኔ ፍቃድ ለአንድ ሰው assignment ብትሰራ ወዮልክ።
የአምስትንም ቢሆን?
አይ የአምስትን ስራለት።
እሺ እሺ።
እና ደግሞ ሌላም ቅጣት አለክ ደግሞ።
እሺ።
ይቅርታ ላቋርጣችሁ ነው። ሁለተኛው ቅጣት እኔን አይመለከትም። ስለዚህ assignment የሚሰራበትን ሉክ ገዝቼ ልምጣ።
እሺ ቶሎ በይ በዚህ ሄደሽ ገዝተሽ ነው።
ቆይ ፍቅር እዚህ ምን ትሰራለህ?
ለምንድን ነው class ያልገባሽው?
ምን አገባ?
ምክንያቱም እኔ ፍቅር ቃልአብ የበጸሎት ቃልአብ ትልቅ ወንድም ስለሆንኩ።
እሺ አትጩህ፣ እነግርሃለሁ። ቀስ በል።
እኮ በይ ንገሪኝ።
በቃ ረፈደብን።
ጠዋት አብረን አይደል ከቤት የወጣ ነው? እንዴት ረፈደ?
ውይ ፍቅር፣ እኔ እቤት ስንሄድ እነግርሃለሁ። እዚህ ተማሪ በይኝስ። በዛ ላይ ጽናት እዚህ ሰፈር ናት።
አሃ የድሃ ልጅ እንደሆንሽ ታውቅብሻለች።
ፍቅር
እሺ እሺ።
ለምንድን ነው የመጣኸው?
እኔማ እማዬ ጋር እንድንሄድ ከ class ስትወጪ አብረን እንድንሄድ ነበረ።
እዛ መስተንግዶ ማለቴ ሻይ ብስኩት ምናምን ቡና ላፈላ 10 ብር ምናምን ልለቃቅም።
ቆይ ምን ችግር አለው? ማሚ እኮ እንደ አዲስ እያንሰራራች ከክብሯ ዝቅ ብላ እኮ አዲስ ስራ እየሰራች ነው። ይሄ ደግሞ ትልቅ ለውጥ ነው። አዲስ ስራ።
አዲስ ስራ አዲስ ስራ ስትል እኮ አዲስ ትልቅ ድርጅት የከፈተች ነው የሚመስለው። ቡና ጠጦ የጀመረች አይመስልም።
ነው። ጭራሽ class ም ቀርተሽ ትነጫነጫለሽ አይደለ? እሺ አሁን አብረን አንሄድም?
አሁንም ወደፊትም አልሄድም። እሺ።
እሺ ችግር የለውም። እኔ ግን ለማየ እናገራለሁ። ለማንኛውም ቁልፉን እንጂ።
እቃ እንዳለ ቆልፈው መጣ እንዴ?
እቃ እንዳለ ቆልፈው መጣ እንዴ?
ጅል ያስጠላ።
ለማንኛውም ቤቱን ፏፏ አድርገሽ ቡና አፍልተሽ ጠብቂ። እማዬን ይዣት እመጣለሁ።
እዛው ጠጥተህ ነው። ወይኔ ጽናት ገደለችኝ።
ምን ልልክ ነበረ?
ሁለተኛውን ቅጣት ልነግሪኝ ነበር።
አዎ ሁለተኛው ቅጣት አቢቲ ኳስ ታያለህ እንዴ?
አይ እኔ ኳስ ላይ ነው።
እንዴ ቆይ ወንድ አይደለክ እንዴ? እንዴት ኳስ አታይም?
አምስት እኮ ያያል።
በቃ ኬትም ብለህ ኬትም ይሄ 20 ምናምን ሆኖ ነው መሰለኝ የሚጫወቱት። የእነሱን ስሞች እንዳለ አንድ ባንድ ከነ አባታቸው ታመጣልኛለህ።
20 ምናምን ናቸው እንዴ?
እኔ አላውቅም።
12 ናቸው።
እኔ አላውቅም። እሱ ብቻ የሁሉንም ምን ነበር የሚባለው? ማንቸስተር ዩናይትድ መሰለኝ። የእነሱን team እንዳለ ማለት ነው ከነ አባታቸው ስም ጽፈህ ታመጣልኛለህ።
ሁለተኛው ቅጣት ኪ
ችግር የለውም። ኳስ የሚያጓደኛ ስላለ ጽፌ ያመጣልሻለሁ። ይሄማ በጣም ቀላል ነገር ነው። በቃ ይቅርታ አደረግሽልኝ።
በጣም ጎበዝ። እና ያልኩህን ነገር ታመጣልኛለህ?
ኧረ አመጣልሻለሁ።
የሁሉንም ኳስ ተጫዋቾች?
አዎ አመጣልሻለሁ።
መስኪል ሳምክ በእናትህ።
እሺ።
ጽናት፣ ልጁ ምን ብለሽ ነው?
አንድ ጊዜ ስሰማው ከጅልነት ወደ እብድነት ተቀየረልሽ።
ሉክ እኮ የለም እና የለም አሉኝ።
ሉኩ የት አለ? ቆይ
በኋላ እንሰጠዋለን ብዬ ነው።
እቺ ደግሞ አሁን ለነገሩ ስለሄደ ችግር የለውም።
እና
በቃ እንሂድ።
እናንተ ሰፈር ነው የምንሄደው?
አዎ እኛ ሰፈር።
ግን እኔ ማሚን ማግኘት አለብኝ።
አንድ አፍታ እኛ ቤት ገብተሽ ትንሽ ተጫውተሽ አትሄጂም?
ባይሆን ወደ በኋላ እመጣለሁ። አሁን ወደ ቤት ልሂድ።
በኋላማ ታች ሰፈር መውረድ አይቀርም።
የት? እኛ ሰፈር ማለቴ ታች ሰፈር?
አዎ ታች ሰፈር። ምን ሆነሽ ነው?
አይ ምንም አልሆንኩም። ያው ቢዝነስ ማሚ እንደማግዛት ታውቂ የለ መምጣት ስለማልችል ነው። ባይሆን ወደ ማታ እመጣለሁ።
በቃ እሺ ነይ።
እሺ በቃ ውዴ እደውልልሻለሁ።
በቃ እሺ ቻው።
በይ እሺ ቻው።
አምስት እንዴ ምንድን ነው?
ጭፈራ ነው አቢት።
እሱማ ጭፈራ ነው። ምንድን ነው የሚያስጨፍር ነው ያልኩት።
እንዴ አንተ ስትጨፍር አይቼ ነው እኔ የምጨፍረው።
እኔማ እኮ ቆንጆ አሪፍ ስማኝ እኮ ነው።
ለዛ ነው እንዴ ታዲያ class የቀጣችው?
ስለ ማን ነው የምታወራው?
ታዲያ ሁሌ አንተን የምትስምክ ሚጣ ነቻ ታዲያ።
አለም ሚጣ አይደለችም። ቆንጆዋ ልጅ ናት የሳመችኝ። ጽናት ናት እሺ የሳመችኝ።
ጽናቴኛ
የእኛ አትበል፣ ጽናት ያንተ በለኝ።
ታዲያ እኔ እኮ እዛ አብሬ ብሆን አልሳምም ነበረ።
እሱን ተው። እንትን ዛሬ እንደውም አንተ ጎበዝ እግር ኳስ ተጫዋች መሆንህን እኮ ነገርኩህ።
የአራዳ ልጅ በዛውም ጀት መሆኔንም ነገርካት።
ደግሞ ከሰዓትም ድጋሚ ተቀጣጥረናል። የሆነ ነገር ካረክልኝ ጎበዝ ጨፋሪም እንደሆንክ እነግርልሃለሁ።
የአራዳ ልጅ ታዲያ እኔ እሱን ራሴ ሄጄ የምነግራት አይሻልም?
እሺ እሱ ይሆናል፣ ግን ሌላ ጊዜ።
እሺ ግን ተስማምተናል። ምንድን ነው የማደርገው?
አንተ ቆይ የማን ደጋፊ ነው?
ይሄ እኮ ቀላል ነው፣ የሙገር ነው።
ሙገር no፣ ከሀገር ውጭ ሀገር
ማንቼ ነው ማንቼ፣ ልቤ።
ማንቼ?
አዎ ማንቼ።
ማንቼ ማንቸስተር ነው።
አዎ ማንቸስተር።
በቃ የማንቸስተርን 15ቱንም ተጫዋቾች ጽፈህ ትሰጠኛለህ።
ለካ 15 ናቸው አንተ።
አሁና ጽናት እኮ አንተ ወንድ አይደለም እንዴ ኳስ አታይም እንዴ አለችኝ እኮ።
እውነቷን እኮ ነው። ታዲያ ወንድ ልጅ ሆነን አንተ ራሱ ቆይ እንዴት ኳስ አታይም? ወንድ ሆነ ኳስ እንዴት ነው የማታየው? በቃ እንደ ወንድ ልጅ ሆነ እኮ ኳስ የማያይ ወንድ እኮ ኧረ የለም በእናትህ እንዴ።
ግን እኮ በቃ ካሁን በኋላ ያለው
ታዲያ እኔ ሁሌ ኳስ እኔ ብዬ እጨቀጭቃለሁ። አንተ እምቢ እምቢ ነው የምትለው። በቃ ያው የጽናት አየህ ኳስ የሚያይ ወንድ ነው የምትወደው።
በቃ ካሁን በኋላ እዛ የምትሄዱበት ቤት
ዲኤስቲቪ
እዛ ነው። እሺ ስትሄዱ ጥራኝ። እዛ እንሄዳለን። አያለሁ እኔም ቁጭ ብዬ በቃ።
አቤት በቃ ይመችህ። እንሂድና እናያለን።
እሺ።
ማንቼን እንደግፋለን።
ማንቼ?
ማንቼ ማንቼ ልቤ።
ማንቼ ማንቸስተር ነው።
አዎ እሱን ነው የምንደግፈው። በቃ ከዚህ በኋላ እዛ ዲኤስቲቪ ቤት እየሄድን እንደግፋለን።
በቃ እንደግፋለን። እኔ ኳስ ያለው እኔ ኳስ ወዳለሁ ካሁን በኋላ
እንሄዳለን። ችግር ሀሳብ እንዳይገባ አንተ።
በቃ እኔም እንደ ሌሎች ወንዶች ኳስ እናያለን። ማንቼ ማንቸስተር ነው። ማንቼ
እሱን አብረን እንደግፋለን እንደግፋለን። ማንቼ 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 ማንቼ።
አታፋፍሽ እንደው ነው ደስቶ ፊንገር ካውተር ፊትሽን ምንም የሚስክን ፊት አታሳይ በስርዓቱ።
እሺ አርፈህ ተጫወት።
እሺ ስታለቅሽ ነው እንዴ? ገና ስጠፈጥፍሽ ያለ የምትይው።
ቀስ በል ይኸውልህ።
በቃ ትችልሻለሁ ከእንደገና
አይ እንጫወት።
ደስቶ ፊንገር ካውተር ደስቶ ፊንገር። አንቺ ነሽ እንደ ፊንገር ገና በመቼም እዚህ ደስቶ ፊንገር ካውተር ኦሊ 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 ነኝ።
ወይኔ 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 ኳስ ወይኔ ኳስ ወይኔ ኳስ ወይኔ ኳስ ቲኪታካ ወይኔ ያስጠላል። ወይኔ ማታ በስመ አብ አሸነፍን ቀጥቅጠን።
ምን ሆነ ነው? አምስት
አሸነፍን እያልኩሽ ምን ሆነ ነው? ወይኔ
በምን ሰዓት ካየክ? ማታ father ስራ ቦታ አልነበርክ?
ፋዳውማ ኳስ እንደምወድ ያውቃል። ስለዛ ቶሎ በጊዜ እሱ ከቻለልኝ ባይመጣስ ጥዬለት ነበር የምወጣው
አይደል?
እንደውም ተይው በቃ ይሄ የወንዶች ወሬ ነው። እሺ አንተ አላየህም?
ሚጣ ግን ታድለሽ።
እንዴት?
ሴት ስለሆንሽ ነው። ኳስ ማየት ምን ማለት አይጠበቅብሽማ።
እንደውም ቱቱ በቃ ሂጂ በቃ ይሄን ነገር እኔ ከአራዶች በቃ ኳስ ከሚያዩት ጋር ነው የማወራው።
እና ፋራ ስለሆነ
አምስትና ደስቶ ፊንገር እየተጫወተ ነው።
ደስቶ ፊንገርን በደንብ ተጫወተው።
አትጫወትም? አይ አምስት።
ዝም ብለህ አቢቲ ጠይቀኝ።
እኔ አላምንም። አምስት አንተ አነበብክ?
ምን
ትምህርት ነው።
አቢቲ?
አቤት።
እስቲ ይኸው ይኸኝ ተመልከተኝ እና እኔ ምን ነው ጅል የሚመስለው?
ምንም።
እና ጠይቀኝ ምናምን እያልኩ ስለ ትምህርት ምናምን ታወራለህ እንዴ?
አንተ ትምህርት ማን የጅል ያደረገው?
ማንም ባይልም ማንም ትምህርት የጅል ነው ምናምን ባይልም አንተን ብቻ ማየት እኮ እንደዚሁ በቂ ነው።
አንተ አምስት ተከበርሽ።
ተመልከተኝ ጡንቻ ለምን ያፈረጠምኩት ይመስላል እንዴ? ለስፖርትና ለኳስ እኮ ነው ያፈረጠምኩት።
እኔ ግን አምስት ያየከውን መስክር ካልከኝ አንተ የተፈጠርከው ለሸክምና ለእንክብክቦ ነገር ነው።
ያየኸውን ስለ ኳስ ትመሰክራለህ ወይስ እዚህ ወረቀት ላይ ታፈጣለህ?
እኔ ወረቀቴ ላይ አፈጣለሁ።
እሺ ወረቀት ላይ አፍጥጥ።
እሺ።
እሺ እሱ ይጠቅማል።
እሺ፣ አዎ ይጠቅመኛል። እሺ ያልኩህን ግን አስብበት። እሺ አምስት አስብበት።
አፍጥጥ በደንብ። ወዬ ፓፓ፣ ስልክሽን እየጠበቅኩ ነበር።
አረ አምስት ማታ ጨዋታ አየሽ?
ኧረ አላየሁም እባክሽ፣ እኛ ሰፈር እኮ መብራት ጠፍቶ ነበር።
ልንጠራሽ እኮ አስበን ነበር።
እና ታዲያ ለምን አልጠራችሁኝም?
ያው ያንቺ ነገር class እንዳለ ሰው ታንቀላፊያለሽ።
አረ ፓፓ እያንቀላፋው እኮ አይደለም፣ እየጸለይኩ እኮ ነው።
ጸሎትሽ ለሌላ ነው እንዴ?
እንዴት?
ዓይንሽን ጨፍነሽ ደርቢው ሲቀውጠው አብረሽ ተነስተሽ ትቀውጪዋለሽ።
ያ እኮ ታዲያ የማሸነፍ መጀመሪያ እኮ መሸነፍ እኮ ብዬ ነው።
ብቻ ለእኔ እንዳትጸልይ ነው። ለማንኛውም የማታው ጨዋታ 2-1 ተሸንፈናል።
ኧረ አትቀልድ ፓፓ። ወይኔ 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 በእናትህ ወይኔ።
በተሸነፍን ቁጥር እንደ መርዶ ነጋሪ ልቤ ይጨነቃል።
ኧረ በቃ አልጽናናም። ኧረ በእናትህ በቃ ኧረ።
ኧረ እኔ ምንም አልልም። በል ይውጣልህ። ቻው በቃ።
እሺ በቃ ግን ፓፓ በእናትሽ በቃ ከዚህ በኋላ ምናምን ጨዋታ ሲኖር እንዳትረሽኝ። እሺ በቃ።
አንቺ እኮ ጨዋታ ባለ ቁጥር ማየት ሲሆን መስማት ነው ያለብሽ። በይ በይ አልረሳሽም።
እሺ በቃ ፓፓ ቻው፣ እደውላለሁ።
እሺ በቃ peace peace። እሺ።
በል ቻው በቃ እሺ። ታዲያ ታንቀላፋለህ ይለኛል እንዴ? ቆይ ላላንቀላፋ ነው እንዴ? ቆይ ዲኤስቲቪ ቤት ገብቼ
አለ ኧረ አለሁልሽ። ነይ ነይ በቃ።
አምስት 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 አንድ አምስት አምስት ደህና አይደለም?
አይደለሁም።
ምን ነው ትምህርት ቤት ተባረርክ?
እንደዛ አይደለም።
እና ምን ሆነ ነው ከአባት ጋር ተጣላ?
አይደለም።
እና ምንድን ነው እያስጨነከኝ ነው?
ጨጓራዬን።
አምስት አንተ ከመጀመሩ ነው ጨጓራ ማመም የጀመረ?
ከትላንት ማታ ጀምሮ።
አምስት ትላንት ማታ ምን በልተህ ነው ጨጓራን ያመመ?
ጎል።
አዲስ ምግብ ነው?
አቢቲ 2-1።
ቆይ አምስት ብቻ ስለ ኳስ ባልሆነ እያወራኝ ያለው።
አቢቲ እኮ አላየም። በቃ ምን አይነት ጎል እንደገባብን።
ይኸውልህ እኔ ሱቅ ተልኬ ስገባ ደግሞ ገና assignment አለብኝ። እሺ።
ወይኔ እኮ ደግሞ በእናትህ በ foul እኮ ነው ደግሞ እኮ የገባብን አቢቲ። ቆይ ይኸውልህ ላስረዳ። ይኸውልህ አጥንተህ ይኸውልህ አንተ አጥንተህ አይደለም እኮ አቢቲ፣ ይኸውልህ ይኸውልህ ስማኝ፣ አንተ አጥንተህ ፈተና ሰርተክ ምናምን አለ አይደለ?
ተወኝ።
ፈተናውን ደፍነከው ምናምን አለ አይደለ? ልክ mark ከተሞላ በኋላ አስተማሪው ኮረጀ ነው ምናምን ሲል ቆይ አናደም አናደም?
ያናዳል፣ ግን ጨጓራ አይልጥም።
አቢቴ በ foul እኮ ነው የገባብን። ለምን አታዳምጠኝም? በእናትህ በ foul እኮ ነው የገባብን።
አምስት ተወኝ፣ አልሰማም።
አቢቴ ኧረ በእናትህ አዳምጠኝ።
እኔ እኮ በእናትህ ምን አለ አንድ ቀን እንኳን ብሰማ እ ምን አለ አንድ ቀን እንኳን ብሰማ። ምን አይነት የማረባ ሰው ነኝ ግን እኔ።
ይኸውልህ በእርግጥ አለ አይደለ እንደኔ ለመሆን ከልብ በቃ ከልብ መሰጠት ያስፈልጋል። በጣም በቃ አለ አይደለ አዋቂ መሆን ይጠይቃል።
አምስት የዛሬን ብቻ ከጉድ አውጣኝ እንጂ በቃ ካሁን በኋላ ከአንተ ጋር እየሄድኩኝ አንተ የምትደግፈውን ቡድን ነው ራሱ የምደግፈው።
እንድታቀና ነው እንዴ? ቆይ እኔ ይዤ የምሄደው አለ አይደለ? ይኸውልህ የኔ ክለብ ሲያሸንፍ እነግርህና ትደሰታለህ።
ደሰታለሁ።
ሲሸነፍ ደግሞ እነግርህና በቃ ታዝናለህ።
አዝናለሁ። በቃ የዛሬን ብቻ ከጉድ አውጣኝ አምስትዬ እ የዛሬን ብቻ ቅበሪ አምስት።
ቆይ ግን እሷ ምን አይነት ሴት ነች? ቆይ አሁን በጣም እየደበረችኝ ነው። ቆይ ምን አይነት የሚደብር ጥያቄ ነው የምጠይቀው? በእናትህ።
እሱ በጣም ጥሩ ነው።
ቆይ እስኪ አስበው፣ እኔ የማንቼን ተጫዋቾች ደውዬ ምናምን አለ አይደለ ስጠይቅ በጣም እኮ ነው የሆነ የሚደብረው፣ በጣም እኮ ነው የሚከብደው። በእናትህ አሁን እንደዚህ ተብሎ ይጠየቃል እንዴ? በቃ ተራ ጥያቄ ይጠየቃል?
አይጠየቅም፣ አይባልም።
በቃ ቆይ በቃ ይሄ ነገር ነውር ነው ብላት በእናትህ።
ስለ ኳስ በጣም የሚያጓደኛለኝ ብያታለሁ።
እንዴ እሺም ብለሃታል ጭራሽ?
አዎ እሺ ብያታለሁ።
እሺ።
እሺ አልከኝ?
አታከብድ። በቃ እኮ በጣም ለእኔ በጣም ቀላል ነገር ነው። አሁን ልንገርህ፣ በቃ ጻፈው።
አይ በቃሌማ አልይዘውም። እስክሪብቶና ደብተር ሲይዝ እጽፈዋለሁ። አምስትዬ።
እሺ።
እሺ አልከኝ?
አዎ አቢቲ።
እሺ አምስትዬ።
አቤት።
ይህ ወንድሜ ግንባርህን ልሳመው።
አቢቲ።
አቤት።
አርፈህ ሂድ አሁን። እንዳልተወው አቢቲ፣ እንዳልተወው፣ እንዳልተወው። አርፈህ ሂድ። አቤት አቤት።
አንዴ ልሳመው።
አቢቲ።
አቤት።
አርፈህ ሂድ፣ አርፈህ ሂድ፣ አርፈህ ሂድ። ህፃናቱን አርፈህ ሂድ።
እሺ በቃ እስከ ላይ ሰፈር እንኳን እንደሚጣል ሸከም።
አቢቲ።
ወይ።
አርፈህ ሂድ ና፣ አርፈህ ሂድ፣ አርፈህ ሂድ። አቢቲ ይሄ ለእኔ ቀላል ነገር እኮ ነው። ችግር የለውም። ና በቃ አርፈህ ሂድ፣ አርፈህ ሂድ፣ ና ና፣ አርፈህ ሂድ።
እሺ ጉንጭን አምስትዬ ወንድሜ።
አቢቲ።
ወይ ወንድሜ፣ የክፉ ቀኔ ወንድሜ።
አቢቲ አርፈህ ሂድ።
እሺ እሺ የኔ ወንድም።
ግን ቀላል ነገር አይደለም።
በፀሐይ ተንከራተትን።
ፀሐይዋ በዚህ እኔ ቤት እኮ እዚህ ጋር አካባቢ ነው። ለምን አንገባም?
ውይ ማዘር ቀድማኝ ከገባች ይደብራታል። ስለዚህ ባይሆን ከሰዓት ልምጣ።
ከሰዓት እኮ ነው የተሰፈር ነው።
እኛ ሰፈር ምን ትሰሪያለሽ?
አንቺ ደነዝ። ከዛ ጅል assignment ትቀበሉ የለ እንዴ?
አስታወስኩት።
እና ግን ሌላም ነገር አለ።
ምን?
ያን ሸበላም አገኘዋለሁ።
ሚኪም ባልሆነ።
እና እኔ ከሱ ሌላ ሸበላ አውቃለሁ? ለጊዜው አላውቅም።
ግን ወደሹ ነው?
ጽናት እኮ ነኝ። በቃ ወንድ ልጅ በእኔ ፍቅር ድቅ ብሎ ሲለምነኝ ምናምን እንደማየት የሚያስደስት ነገር አለ? በጽዬ አንቺ የምትሞክር አሪፍ ነው።
አይ እሱ እንኳን ይለፈኝ። እንዴ ህይወት እንዴት ነሽ? አለን። እሺ ቻው።
ቻው።
ጽናትዬ ሂዊን አወቅሻት?
በአይን ማውቃት መሰለኝ።
እሺ ጆንስ?
ጆ እኛ ትምህርት ቤት ነው።
አዎ እንደውም ልጆቹ ጠዋት የጠረከውን ለምን ረፍት ሰዓት ደግሞ አትጠርግም ምናምን እያሉ ሙድ የሚይዙበልሽ።
ጫማ ጠራጊ።
ጫማ ጠራጊ አይባልም፣ ሊስትሮ ነው የሚባለው።
እሺ ሊስትሮ ምንድን ነው? ምን ተፈጥሮ ነው? ጫማ እየጠረገ ተቀደደበት እንዴ?
ውይ ጽናት አትቀልጂ በእናትሽ። የሂዊ ፍቅረኛ ነው።
የምርሽን ነው? እችን የመሰለች ልጅ በየት በኩል አገኛት በእናትሽ?
ኧረ ብታይ ፍቅራቸው እንዳለ በጣም ነው በቃ ትምህርት ቤት ውስጥ ምናምን የሚወራው።
ምንም ቢያምሩ ቢመስሉ ጨረቃ የተማሪ ፉንቃ መጨረሻው ጭቃ ሲባል አልሰማሽም?
አይ እነዚህ በጣም ነው ደስ የሚሉት። ሳህኑ ራሱ ይዛለት የምትሄደው እኮ አሁን ለሱ ምሳ ነው። እኔ ራሱ እንደዚህ አይነት ፍቅር ነው ቢኖረኝ ደስ ይለኛል።
ገንዘብ የሌለው ወንድ ምንም አያደርግም የኔ ቆንጆ። ገንዘብ ከሌለው ወንድ ጋር ፍቅር መጀመር ትርፉ ጊዜ ማቃጠል ነው የኔ ቆንጆ።
ገንዘብም ጊዜም ከሚሰጥሽ አምላክ የሰጠሽ አይበልጥም እንዲሁ?
ውሽ በዚህ ደግሞ ጀመረሽ። አንዳንዴ እንደ ሰባኪ የሚያደርግሽ ነገር አለ። በይ ቻው።
ስለሚኪ ሳትነግሪኝ።
ምንም የቀረን ነገር የለም። ዛሬ ሄጄ ስለ ኳስ ተጫዋቾችና ስለ ቁንጅናዬ ምስኪን ልጅ እንደሆንኩ አሳየዋለሁ።
አንቺ ቆይ ኳስ ትወጃለሽ?
አዎ እወዳለሁ። ከፈለግሽ ይሄ የማን ነው የማንቸስተር እንዳለ ሰዎቹን አውቃቸዋለሁ። ከፈለግሽ እያንዳንዱ ስሞችን ልነግርሽ እችላለሁ፣ ግን ዛሬ አይደለም።
አንቺ አያልቅብሽም እናቴ። በይ ቻው፣ እደውልልሻለሁ። እሺ ቻው።
ሚጣ፣ አንቺ ድንጋይ ራስ፣ ይሄንን ወንድምሽን አግኝተሽ ነው ለካ የቀረሽው።
ገና ድሬ አትረሳለች። አይገርምህም?
ዳራት እህትህ ሳህን ይዛ እስር ቤት እንድትመላለስ ከፈለግ።
ማለት አምስት
እገለዋለሁ።
አቢ።
ወይ።
ከቀደሙ ድብርት የተላቀቅክ ትመስላለህ።
ከጽናትዬ ጋር እኮ ታረቅን።
ለአንተ ደስ ብሎኛል።
እስቲ ያሳይኝ።
ቆይ ግን እናንተ ምን እያያችሁ ነው? ቆይ ይሄን ጅል የምትስሙት እንዴ? እንዴ? እኔ አሁን ይኸውልህ የተሳምክበትን አጋጣሚ ምናምን አስታውሰኝ ካልከኝ ድሮ ነው በቃ አለ ኳስ እንደምጫወት በልጅነቴ ምናምን ታውቃላችሁ። ኳስ ተጫውቼ ተራግጬ ምናምን አመድ ባመድ ሆኜ ስመለስ ነበር እናቴ አመዴን ቡን ቡን አድርጋ የምትስመው። ነገሩ ግን አሁን ሰሞኑን እኔም ስሞኛል።
አንተ ለምን ስርዓትህን አትይዝም?
አቢ፣ እሱን ተውና እንዴት ግን ታረቃችሁ?
እንዲሁ በቀላሉ እንኳን አይደለም የታረቅነው። ሁለት ቅጣቶች አሉብኝ። እነሱን ቅጣቶች ፈጸምኩኝ ማለት የኔና የጽናት የፍቅር ደረጃ አንድ ደረጃ ከፍ አለ ማለት ነው። እሱን ነገር እንድፈጽም ደግሞ አምስት ጓደኛዬ ከጎን ያለ አይደለ? ታግዘኛለህ?
አብሮ አደጌ ችግር የለም።
እንደውም ለምን እዚህ ሚጣ ጋር እኮ እስክሪብቶና ሉክ አይጠፋም። አሁን እየነገርከኝ ልጻፈው አይደል?
መች?
አዎ።
ቆይ ስልክ ደውዬ ልመለስና እንጽፏለን። ችግር የለም። በቃ ስልክ ደውዬ ልመለስ። እሺ።
ቆይ ግን አምስት ከመቼ ጀምሮ ነው ከእናንተ ተነጥሎ ስልክ ማውራት የጀመረው?
ፍቅር ሳይዞማ አይቀርም።
ከማን ከጽናት ነው እንዴ?
አንቺ ሚጣ፣ ይሄ ወንድምሽን ለምን ዝም አታስቢልኝም?
ታስቁኛላችሁ። አያልቅበት ነው። አስቀውኝ እኮ ነው። እንደማያልቅባቸው ጓደኞች ነው ያለሽ።
ሚጣ ከልኪልኝ።
አንተ አምሮ ሄደ እኮ።
እንዴ መብቱ እኮ ነው፣ ተዉት።
እኔን ሳያጽፈኝ ወዴት ነው የሚሄደው?
አንቺ ጆ።
ወይዬ ወይዬ ፓፓ።
ጨዋታ ሲጠፋ ተጠፋፋና።
አንቺ ተጫዋች እኮ ነሽ።
ተጫዋች ስትይኝ ግን ተጫዋቾቹ እንዴት ናቸው? በእናትሽ።
ምን ነው ፈለግሻቸው? በሰላም?
አዎ እባክህ ስማቸውን እኮ ፈልጌው እኮ ነው።
በይ በይ ስራ ፈተሻል መሰለኝ። በይ በቃ ጨዋታ ሲኖር አጮህላለሁ። ቻው። እሺ ቻው።
አሁን ቆይ የእነዛን የነጫጭባ ስም ከየት አባቴ ነው የማመጣው?
ይህ ልጅ አይመጣም። አንተ ከመች ጀምሮ ነው ከኛ ተደብቀህ ስልክ ማውራት የጀመርከው? ከማን ጋር እያወራክ?
ኧረ እኔ ስለ ኳስ ነው ያወራሁት። እናንተ ደግሞ ስለ ኳስ ማውራት ምናምን አትፈልጉም አይደል እንዴ?
እንደዛ እስከሆነ ጥሩ አደረግ።
ኧረ አምስትዬ እኔ መስማት እፈልጋለሁ። ደግሞ ሚኪም አንተ የምትደግፈውን ቡድን ስለሆነ የሚደግፈው ከእሱ ጋር ማውራት ትችላላችሁ።
መች አምስት ከኔ ጋር እንደዚህ አይነት ነገር ማውራት ይወዳል?
እንዴ? ስም ነጋሪ ማለት ስለ ኳስ የማወራው ሰው አገኘው ማለት ነው።
በሉ በሉ እሺ፣ እኔ አሁን መሄድ አለብኝ። በጣም ነው የምቸኩለው።
ትንሽ አትቆይም?
ያው እንደዚህም ለቆየሁት ምን እንደሚያጋጥመኝ ታውቂ የለ።
እንዳትነሱ፣ ኧረ እኔ እሸኘዋለሁ።
በሉ እሺ።
እንዳትነሱ፣ እኔ እሸኘዋለሁ።
ምን እሸኘዋለሁ ትላለህ? እኔ ቀፍለዋለሁ አትልም?
እንዳልተወው እሺ፣ የተነጋገርነው ነው ነገር።
ወይ አምስትዬ ሸኘው። ሚኪ ተሸኝለት።
እናንተ ያልቅባችሁ። በሉ እሺ ጀማ።
እሺ ቻው። አይ አምስት።
ቆይ አምስት ምኑን ነው እንዳልተው ያለክ?
ጽናት ሁለት ቅጣት ቀጥታኛለች። አምስት ደግሞ አንዱን ቅጣት ሊያገዘኝ ተስማምቷል።
ምን አይነት?
እሱ ምንም አያደርግልሽም። ይልቅ በቃ እንሂድ ወደ ቤት። ተነሽ።
ትንሽ አትቆይ?
አዎ ገብቼ assignment እሰራለሁ።
አንድ assignment እኮ ነው ያለን።
አዎ ግን የሌላ ሰውንም እሰራለሁ።
የጽናትን?
አዎ የጽናትን። ደግሞ ለጽናት አንድ assignment አይደለም ምንም ነገር እሰራላታለሁ። ሚጣ ትሰሚኛለሽ አይደለም? ሚጣ እኔ ጽናትን በጣም ነው የምወዳት። አይደለም አንድ assignment ምንም ነገር አደርግላታለሁ ለጽናት።
እሺ እሱ ይገባኛል። ቆይ ለምን የጓደኛዋን እንሰራላታለን?
ሚጣ ተነሺ እንሂድ አሁን። አትሄጂም?
ዛሬስ ምን ብለህ ልትቀፍለኝ ነው?
አረ በየ፣ አረ ዛሬ ቅፈላ የለም።
አይ 25 አውቃለሁ እኮ በባዶማ አሸኘኝ።
አረ ዝም ብለን እኮ በቃ ስለ ኳስ ምናምን እያወራን እንሂድ ብዬ እኮ ነው።
እኔ እኮ ኳስ ማየት እንጂ ስለ ኳስ ማውራት አልወድም።
አረ ሚኪዬ ለሚያይ እኮ በቃ ሴት እየጀነጀንክ ነው የሚመስለው። ስለ ኳስ እያወራ አይመስልም። አረ ነቃ ብለህ አውራኝ።
ቆይ አንተ ጀመር ኳስ መቼ ትወዳለህ እንዴ? ኳስ ልታይ ገብተህ አይደል እንዴ?
እንዳትጨርሰው። አንተም በለበለ የሰው ወሬ ምናምን መስማት ጀመርክ እንዴ?
ታዲያ የምሰማው ውሸት ነው። አምስት
አባቴ ሞት የአያቴ የሟች አያቴ አጥንት ሆኖ ይወጋኝ። አሁን በትነት አለሞት።
በቃ እሺ አመንኩህ። ስለ የትኛው ጨዋታ እናውራሽ?
አይ ባይሆን ስለ ጨዋታ አይደለም ግን ስለ ኳስ ተጫዋቾች ስም ንገረኝና እኔ እጽፋለሁ።
ታውቃለህ፣ አስቤ አላውቅም ነበር።
ያስባ ማለት እስክሪብቶ ይዛል?
አዎ ይዣለሁ።
በቃ እኔ ጋር ደግሞ ወረቀት አለ። አንተ ትነግረኛለህ፣ እኔ እጽፋለሁ።
አምስት ታውቃቸዋለህ እንዴ?
አረ ሚኪዬ ምን ሆነሻል? ይሄ እኮ ለእኔ ቀላል ነገር ነው። በቃ ለ research እኮ ምናምን ፈልጌ እኮ ነው።
ግን የምር ታውቃቸዋለህ?
አረ ሚኪ አሁን ይሄ ለእኔ የሚጠየቅ ጥያቄ ነው ሚኪዬ? ይሄ ለእኔ ይጠየቃል?
ገርሞኝ ነው። እሺ በል እሺ ያዝ።
እሺ ንገረኝ።
ከበረኛ ልጀምርልህ።
እሺ አረ ንገረኝ ንገረኝ።
ራያ፣
አረ
ሳካ፣ ሜሮ፣ ካላፊዮሪ፣
አረ ንገረኝ ንገረኝ።
ማጋሌሽ፣ ማርቲኔሊ። አይበቃም?
ያው በቃ እኮ ሚኪ፣ ይሄ በቃ እኮ ለዚች ነገር ነው እኔ እናንተ አሁን ከቅድም ጀምሮ አዛ የምታደርገኝ ለዚች ነገር። አረ ሚኪ።
ግን አምስት ግን የምር ታውቃቸዋለህ?
አባቴ የሞት የሟች አያቴ አጥንት ሾ ነው ይወጋኝ። አሁን በትነት አለሞት እንዴ ምን ሆናል?
እኔ ግን የምር የምታውቃቸው አይመስለኝም።
አረ ማይኩ ምን ሆነሃል?
በቃ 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 በቃ። እሺ።
ግን አመንከኝ?
አዎ አመንኩህ። ግን
በቃ ግን ምናምን የለም። ቻው። አረ በቃ ሚኪዬ ቻው በቃ እሺ።
አምስት አንተ አምስት፣ አረ የነገርኩህ የማንቸስተር ሳይሆን የአርሰናል ተጫዋችን ነው። ወይኔ ልጅ ሄደ። ምን አይነት ውሸት ነው ግን የለመደበት? ወይ ጉድ!